እንዴት ነበር ወደ መሰረተ ክርስቶስ ቤተክርስቲያን የመጣኸው? እንዴት ነበረ እዛ choir ውስጥ join ያደረግከው?
ጌታን ከተቀበሉ በኋላ ድብድብም ምንም እንደሌለ አላውቅም።
እንዴት ነው እነዛ ሁሉ ነገሮች ፈጥነው የሆኑት?
ጫት የምንቅምበት ሻይ ቤት ነበረ። እዛ ድረስ መጣ። የእግዚአብሔር ፍርሃት አቀፈን፣ ያዘን።
55 ሀገራትን ያህል በወንጌል ስራ ዞረሃል።
ተቋሞችን build ስናደርግ attention ኣችን ከሰው ወደ ተቋም ሄደ። ብዙ ጊዜ glory ምናምን revival ሲባል ያሳዝነኛል።
የቱ ጋ ነው ያጣነው? እንዴት አድርገን ነው እዚህ የደረስነው?
ሰው ሊበዛ ይችላል፣ ግን ጥራት አለው ወይ? ከዛ ከነበረው ከመንፈስ ቅዱስ አሰራር ዞር ያስደረገን ነገር ቢኖር ምንድን ነው? እሱ look at me ነው። It's everything about me።
እንደ አካል እንድትኖሩ ያደርጋችሁ የነበረና
ተሳስቼ ነበር።
እኛን ደግሞ ዛሬ በጣም በግለኝነት እንድንጠቃ ያደረገን ነገር ምንድን ነው?
አናረጅም፣ አያልበንም፣ አንሞትም፣ በቃ በ perfection መመላለስ እንችላለን የሚል ነው። አንታመምም እና በቃ ሌሎቹን አማኞች half salvationist አልናቸው፣ በቃ ግማሽ ደህንነት ያላቸው።
ምን ነበረ እስኪ የዛን ጊዜ?
አሁን ደግሞ እሱ ማን ጠይቅ ያለሽ፣ ማን ጠይቅ ያለሽ እሱን አንቺ። እኔ confess አድርጌያለሁ። 17 ገጽ ጽፌ ለጋሽ መስፍን ተስፋዬ ልኬ እሳቸው አባዝተው።
ናይጄሪያ ላይ 14 ዓመት እንደቆየ ሰው።
እና ያ ሰውዬ ህንድ ሀገር እንደነበረና meditation እንደገና ደግሞ ይሄ witchcraft bewitchment ምናምን ነገር እንደተማረ ነግሮናል።
እንደው የናይጄሪያን ቤተክርስቲያን በአንተ observation ውስጥ ብናያት ደስ ይለኛል።
አዎ፣ on the other hand ደግሞ ያው የ prosperity ነገር በቃ ትበለጽጋለህ።
እንደው ይሄ ነገር እውነት የእግዚአብሔር መንፈስ ነው፣ የእግዚአብሔር ጸጋ ነው?
በእግዚአብሔር ቃል ላይ የቆመ ነው ወይስ ከኪስ የወጣ ነው ወይስ ከመንደር የተሰበሰበ ነው?
የሰዎችን ገንዘብ እንደውም ጥቅስ ተጠቅሶ ኤልያስ መጀመሪያ እኔን መግብኝ ነው ያለው።
ፎቶ እያውለበለቡ ይመጣሉ፣ መሀረብ ይዘው ይመጣሉ፣ እንደዚህ እንደዚህ ሆነ ይላሉ፣ ዘይት ምናምን ይላሉ። ወደ ክርስቶስ ካልመሩን በአፍንጫ ይውጣ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ደግሞ ትዕግስት እጅጉ ነኝ። በየሳምንቱ በዚህ ሰዓት በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል ወደ እናንተ የሚደርሰው የእንግዳ ፕሮግራሜ ነው። እንግዳ ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር አድርጉ። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት እንግዳ ለረጅም ዓመታት በኢትዮጵያ ቤተክርስቲያን በዝና የምናውቀው፣ እንግዲህ አንተ በኝ ስለተባልኩኝ አንተ እያልኩኝ እቀጥላለሁ እንጂ እንደ አገልግሎት ፓስተር አንቱ ማለት ነበረብኝ። ለ45 ዓመታት ያህል ደግሞ ኑሮውን በውጭ ሀገር አድርጎ ከኢትዮጵያ ውጭ ሲያገለግል የኖረ በጣም የተወደደ አስተማሪ፣ በብዙ ደግሞ የመንፈስ ቅዱስ ስጦታዎችም እንደዚህ በአገልግሎቱ የምናውቀው ፓስተር ዳን ስለሺን ነው ይዤላችሁ የመጣሁት። ፓስተር፣ ቆይታህን ከኔ ጋር ለማድረግ ፈቃደኛ ሆነህ ስለመጣህ እግዚአብሔር ያክብርልኝ።
Thank you.
ዛሬ እንግዲህ እንዳልኩህ እኔ አስተማሪዎችን ሳገኝ፣ እንዳንተ ያሉ ረጅም ዓመት ያገለገሉ አገልጋዮችን ሳገኝ ብዙ ጉንጬ በጥያቄ ቢሞላም ራሴን እገዛለሁ ብያለሁኝ። የተወሰኑ ሀሳቦች ላይ፣ ይጠቅማሉ የምንላቸው ሀሳቦች ላይ እንነጋገራለን። ተመልካቾች ከዛ ውስጥ እንግዲህ ለሕይወታቸው ለአገልግሎታቸው የሚጠቅመን ነገር ያወጣሉ ብዬ በጣም እርግጠኛ ሆኜ ነው የመጣሁት። እኔም እንደዚሁ እጠቀማለሁኝ። ወደ በርካታ ጥያቄዎቼ ከማለፌ በፊት እስኪ ስለ አንተ እንነጋገር። ፓስተር ዳን ስለሺን ብዙዎቻችን በታሪክ ያው በቅርብ ባናገኝህም በታሪክና በሚዲያ በርቀት እናውቅሃለን፣ በስብከትህ፣ በአገልግሎትህ። ጥቂት ስለ አንተ በለንና ወደ ጥያቄያችን እንሄዳለን።
ይሄ በጣም ከባድ ጥያቄ ነው። ያው ብዙ በተለይ ስለ ራሴ ብዙ መናገር ጉልበቱ የለም። ግን ያው እንደ እግዚአብሔር ሀሳብ በካናዳ ቶሮንቶ ውስጥ አገለግላለሁ። የእንግሊዘኛ ቤተ ክርስቲያን ነው። ከዛም አልፎ ደግሞ as a psychotherapist ያው counsel አደርጋለሁ። Client ኦች አያለሁ በሳምንት 3 ቀን እና በሳምንቱ መጨረሻ ላይ ደግሞ ያው አርብ የጸሎት ጊዜ አለን። እሁድ ደግሞ ያው ቤተ ክርስቲያን አገለግላለሁ። እየሰራሁ ነው የማገለግለው ማለት ነው። እንግዲህ ከዚህ በላይ ምን?
ብዙ ነገሮች አሉ የሚባሉት፣ ያው መቼም ግን መናገር አንተ ብዙም አልወደድክም ይሆን። አሁን ወደ ኢትዮጵያ ብቅ ያልክበት አጋጣሚ የመሰረተ ክርስቶስ መዘምራን ህብረት ቢጫ ለባሽ የሚባለው 50ኛ ዓመት እያከበራችሁ ነበረ። እኔም ሙሉ ፕሮግራሙ ላይ ባልገኝም የተወሰነውን ነገር ለመካፈል ችያለሁኝ።
እጅግ በጣም ልብ የሚነካ፣ በጣም የሚያረሰርስ፣ ለየት ያለ ፕሮግራም፣ ለየት ያለ መንፈስ የነበረበት ፕሮግራም ነበርና የ choir ኡ ጅማሬ ላይ ደግሞ ነበር። ካንተ ከመውጣትህ በፊት ገና መጀመሪያው አካባቢ ነበርክና እስኪ ስለ መጀመሪያው እንነጋገር። እንዴት ነበር ወደ መሰረተ ክርስቶስ ቤተክርስቲያን የመጣኸው? እንዴት ነበረ እዛ choir ውስጥ join ያደረግከው?
ያው ወደ ጌታ ከመምጣቴ በፊት ያው እንደ ማንኛውም ልጅ፣ ወጣት ልጅ ብዙ ነገር ውስጥ ነበርኩ። ያው አጨስ ጠጣ ምናምን ነበረ። ከዛም በላይ ደግሞ ያው አማኝ አልነበርኩኝም። የማኦ ሴቱንግ Red Book አነብ ነበር፣ Dialectical Materialism። እና ከ3 ወር በፊት አብረን የዳንስ ቤት የደነስነው ወንድም እጅጉ ማለት ነው። እና መንገድ ላይ የነጻነት ጋሻ የሚል መጽሐፍና መጽሐፍ ቅዱስ ይዞ አይቼው በሳቅ ሞትኩኝ እና አንተ ጴንጤ ሆንክ ወይ ምናምን ብዬ ትንሽ ቀላለድኩበት። እና እሱም አይ በቃ ያለውን አዲስ ልምምድ ነገረኝ። ባገኝህ ደስ ይለኛል ምናምን አለ። ከዛ በኋላ እኛ ጫት የምንቅምበት ሻይ ቤት ነበረ። እዛ ድረስ መጣ እና እዛ ቁጭ ብሎ በትዕግስት በቃ ሊያነጋግረኝ ሞከረ። እኔ ደግሞ ያው ሰውን የማስቀየም ነገር ስለማልወድ ቤተ ክርስቲያንህ እመጣለሁ፣ ብመጣ ግን ፓስተር ያሳምነኛል ወይ አልኩት። አዎ ያሳምንሃል እና ጥያቄህን ይመልሳል አለ። ከዛ ማክሰኞ ዕለት ሄድኩኝ። ያው እኛ ድሮ እስራኤል group እንደባደብ ስለነበረ church ውስጥ የሚያውቁን እነ ጽጌ ሞገስ እና አቤሰሎም ሞገስ የብርሃን መጽሔት አዘጋጅ ትንሽ ተደነጋገጡ ሲያዩኝ። እና ያው ገባን። በመንፈስ ቅዱስ በልሳን ሲናገሩ ትንሽ አስደነቀን እና አሁን መናገር የማልፈልገውን ነገር ተናገርን እና ይሄ የዚህ እንትን ዜጋ ቋንቋ ነው እንጂ ይሄ ምንድን ነው ምናምን ብለን ቀልደን ወጣን። ከዛ ቅዳሜ ዕለት የወጣቶች meeting attend አረኩ፣ እሁድ attend አረኩ፣ following week Tuesday attend አረኩኝ እና on Saturday የሚቀጥለው ቅዳሜ ዕለታ ሰባኪው ሲሰብክ he was just talking about me፣ ስለ እኔ ነበር የሚያወራው። እና ከጎን ያለውን እንዴ ስለ እኔ ነግሮሃል አልኩት። አረ እኛ አናቀውም፣ ይሄ እንግዳ ሰባኪ ነው፣ ፓስተር ተስፋ ወርቅነህ ነበር የሚሰብከው እና ከሌላ church ሙሉ ወንጌል I think ከዛ ተጋብዞ ነው የመጣው እና የእኛ church አይደለም። መጨረሻ ላይ ጌታን የምትቀበሉ ሲል ያው ተነሳሁኝ። ጓደኞቼ ይስቃሉ እና ክትክት ብሎ አይ በኋላ ተነሳሁኝና አሁን ሄጄ ጌታን እቀበላለሁ፣ የምትቀጥሉ ከሆነ በሳቅ ስመለስ ዋ ብያቸው ሄድኩኝ ማለት ነው። እና I've never known እኔ አሁን ጌታን ከተቀበሉ በኋላ ድብድብም ምንም እንደሌለ አላውቅም። እና ያው ከዛ ራሴን ግን ያው ወንበር ስር ነው ያገኘሁት ሳለቅስ እና ጥያቄም ጠፋ። እና ከዛ እጅጉ አንድ ጊዜ ጠየቀኝና ያ ጥያቄ still አለ ወይ አልኩት። አይ የለም። እና የት እንደገባ እንኳን አላውቅም። ግን much much later ሳስበው where there's light there's no darkness እና ብርሃን ባለበት ጨለማ የለም። ስለዚህ the light of the gospel በቃ የወንጌሉ ብርሃን በራ፣ ጨለማው ጠፋ እና ጥያቄ አልነበረኝም። ከዛ በኋላ በቃ I've never been the same። ያው የእግዚአብሔር ነገር ደግሞ ረሃብ በውስጣችን ማደግ ጀመረ እና voraciously የእግዚአብሔርን ቃል ማጥናት ጀመርኩኝ። Commentary መግዛት ጀመርኩኝ። ማመሳከር በ6 ወር ያው church ውስጥ ያሉትን ትልቆቹን መሪዎች ከኛ ቅድመ የሄዱትን ቤት ያስተምር ነበር። አዎ እንግዲህ ይሄ ነው።
ይሄ እንግዲህ አሁን የቅርብ ጊዜ ይመስላል እንደዚህ ስታወራው እንጂ 48 ዓመት ወደኋላ ሄደህ ነው እየነገርከን ያለኸው። 3 ዓመት ያህል ነው ከዛ በኋላ ሀገር ውስጥ የቆየኸው። እንግዲህ ከሀገር ከወጣህ 45 ዓመት ሆኖሃል እና በዛ 3 ዓመት ጊዜ ውስጥ ግን እንዳልከው የነበረህ መንፈሳዊ እድገት፣ ከእግዚአብሔር ቃል ጋር የነበረህ 4 ዓመት ገደማ የነበረ ትውውቅና የፈጠርከው ተጽዕኖ፣ በ choir ኣችሁ መካከል የነበረው ነገር 4 ዓመት ብቻ አይመስልም እና እንዴት ነው እነዛ ሁሉ ነገሮች ፈጥነው የሆኑት?
4 ዓመት። እኔ እንግዲህ አንድ ነገር ስመለከት I like to focus እና እኔ አሁን ሳስተምር what you focus on will get your attention እና focus የምታደርግበት ነገር attention ያገኘዋል whether good or bad። እና እኔ ግን በቃ በእግዚአብሔር ነገር ላይ focus አደረኩ። ሌላው ደግሞ complement የሚሰጠው ነገር ቢኖር የዚያን ጊዜ ሜኖ የሚባል መጽሐፍ ቤት ነበር፣ የ MKC፣ I think የሜኖናይት መጽሐፍ ቤት፣ እና እዛ ሄጄ መጽሐፍ ስገዛ በአንድ በኩል የካትሪን ኩልማን መጽሐፍ እጄ ላይ ገባ። On the other hand የዋችማን ኒ። እንግዲህ ታይሽ፣ they are completely two contraries። እና ግን የዛን ጊዜ ነው I just knew that ምን ያህል እግዚአብሔር እንደወደደኝ ያወቅኩት። አዎ፣ ምክንያቱም this one says አጨብጭቡ፣ ጩሁ ምናምን ጌታን ነው፣ ስለ healing ነው። ያኛው ደግሞ በቃ ዲሲፕሊን ሁኑ፣ ስጋችሁን ቅጡ ምናምን፣ ማጨብጨብ እንኳን እንደ ኃጢአት ተደርጎ የሚናገር ሰው ነው። እና አንዳንዱን እንደውም it's soulish ይለዋል። በቃ የነፍስ ስራ ነው እንጂ የመንፈስ አይደለም ምናምን የሚለው። እና ሁለቱ ናቸው እጄ ላይ ወደቁት። ግን in between the Holy Spirit was helping me to understand as a new Christian። እና ከዚህም ያው በእግዚአብሔር ቃል ላይ የቆመውን ነገር መውሰድ ጀመርኩ፣ ስለ ፈውስ፣ ስለ ተአምር። ከዚህም ደግሞ self discipline እና following the cross፣ በቃ what's the meaning of the cross የሚለውን ነገር ከሁለቱም። እና በቃ እግዚአብሔር በዛ ነገር ያሳድገኝ ጀመረ። እና probably that's where I understood balance። እና ናይሮቢ ፔንቴኮስታል ገብቼ የመጀመሪያ homiletics ተምሬ ስሰብክ የሰበኩት ምንድን ነበረ? Spiritual balance ነው። ከማቴዎስ 22 ላይ ቃሉን አታውቁምና መንፈሱን አታውቁምና ትስታላችሁ ይላል። በአንድ በኩል you have the word and on the other hand you have the spirit. What a rare combination! በጣም ለየት ያለ combination ነው። እና ቃሉ base ነው፣ foundation ነው። The Holy Spirit leads and guides። እና ሁለቱ አንድ ላይ ሲሰሩ ያው እንግዲህ spiritual balance ሊኖር ይችላል። እና balance ደግሞ ስለ I'm talking about doctrinal balance። እና እኔ experience ላይ balance አላምንም። ጌታን ካወቅኩ ጭው ብሎ መግባት ነው። ካደግኩኝም በጌታ ነገር ሙሉ ለሙሉ እና balance የሚባል የለም እድገት ላይ። ግን understanding of the word እና ይሄ doctrinal የሆነው ነገር ላይ ግን balance ያው የእግዚአብሔር ቃልም ስለሚለው balance ያስፈልገናል። እና ከዛ ይሄን ነው እንግዲህ የተማርኩት። አዎ።
እውነትም ጌታ ወዶሃል ፓስተር። እውቀቱንም እውቀቱንም በጠዋት አንዱን ጥለህ እንዳትሄድ ሁለቱንም መያዝ ትልቅ ነገር ነው። አሁንስ የት ነው ያለኸው? ላለፉት 45 ዓመታት እንደው ትንሽ update ብታደርግ።
ላለፉት 45 ዓመታት ያው እንግዲህ እንዲህ የትኛውን ብዬ የትኛውን እንደምለው አላውቅም። ያው መጀመሪያ የወጣሁት ናይሮቢ ፔንቴኮስታል ነው። ከዛ በኋላ ከዛ ስጨርስ ደግሞ ያው አሜሪካ ሄጄ ነበረ። ከዛ ተመልሼ ኬንያ፣ ከኬንያ ደግሞ ወደ South Africa፣ South Africa አይደለም actually ዚምባብዌ፣ ገና ነፃ እንደወጡ እዛ ናይሮቢ ያገኘሁት ሰው bishop ነበረ። Bible school ሊጀምሩ ፈልገው ነበረ። እንደገና ደግሞ Bible school principal እንግሊዛዊ ሚሽነሪ ነው። እሱም ደግሞ ያንን ትቶ እዛ መሄድ ፈለገ እና ለመጀመር አዲስ ስራ I just went there። እዛ ብዙ ቆየሁ። Residence permit ፈልግ ነበረ። እና እዛ እያለሁኝ ናይጄሪያ አገልግዬ ስለነበረ አሁን እዛ ያገለገልኩበት church Bible school ኣቸው ላይ principal ኡ ለቆ ስለነበረ እንድትመጣ እንፈልጋለን አሉ። እና I was just crossroad። እና መጨረሻ ላይ በቃ I just laid fleece፣ ልክ እንደ ጊዲዮን ቁርበት ጣልኩኝ። እና ጌታ ሆይ እዚህ እንድቆይ ከፈለገ my residence permit within this month፣ በቃ usually ከ3 ወር በኋላ መምጣት አለበት እና ከመጣ እዚህ እቆያለሁ፣ ካልመጣ ግን እነዛም ስለጋበዙኝ እዛ ሄዳለሁ። ነገሩ አልሆነም። ከዛ በኋላ ተነስቼ ወደ ናይጄሪያ ሄድኩኝ ማለት ነው። እና እዛ እንግዲህ ያው በዛች በ simple decision፣ ልክ እንደ ሩት አለ አይደለም፣ በቀላሏ ውሳኔ እዛ ገባሁኝ። እንደ ቀልድ የተጀመረው ወይም ደግሞ በቀላል በሆነ guidance የተጀመረው 14 ዓመት ተኩል ቆየሁኝ እዛ። እና ያው ቤተ ክርስቲያን ፓስተር አረግ ነበረ፣ Bible school lead አረግ ነበረ። እንግዲህ ያው ይሄ ነው። ከዛ ሌላ ያው የተጓዝኩባቸውን ቦታዎች መናገሩ አስፈላጊ አይመስለኝም።
እንግዲህ አንተ ባትናገርም እኔ ከሰማሁት፣ መጽሐፋችሁንም እያነበብኩኝ ስለሆነ፣ አንድ 55 ሀገራትን ያህል በወንጌል ስራ ዞረሃል። ግን 14 ዓመት ደግሞ የቆየህባትን ናይጄሪያን እሷን ፈልጋታለሁኝ፣ መልሰን እናነሳታለን።
ምንም ችግር የለም።
ናይጄሪያ ላይ ብዙ ጉዳይ አለን። የእነሱ ተጽዕኖ እኛም ሀገር ስላለ ጉዳይ አለን። እነሱ ላይ እንመለሳለን። አሁን ያለህበት ሀገር ካናዳ ነው ያለኸው አይደለም? አገልግሎት፣ ልጆች፣ ቤተሰብ እንዴት ናቸው?
All good። እንግዲህ ያው ሶስት ልጆች አሉኝ። እንዲህ ወጣት መስዬ እንደምታይኝ አይደለሁም እና ሶስት ልጆች አሉኝ። ሶስቱም አግብተዋል። የመጨረሻዋ ባለፈው አመት አገባች። ባለፈው አመት ኤፕሪል። የመጀመሪያ ልጄ ሶስት ልጆች አሏት። ሁለተኛ ወንድ ነው። እሱ ደግሞ ሁለት ልጆች አሉት። የአምስት ልጆች አያት ነኝ እና ልጆቼ በሙሉ ያው ከኔ ጋር ነው፣ church ነው የሚያገለግሉት። ሴቷ ልጅ worship ትመራለች የመጀመሪያ፣ ወንዱ ልጅ ደግሞ Sunday school ያስተምራል። እንደገናም ደግሞ ትንሽ በትንሽ ነገሮች ይረዳል። ሴቷ ደግሞ በሚዲያ ትንሿ ትረዳለች እና ሁሉም ያው አብረን ነው የምናገለግለው። 2007 usually እግዚአብሔር miraculously ሻወር ውስጥ ወይም አውሮፕላን ላይ ነው፣ for some reason, I don't know, just something new comes up እና ከዛ እየመጣሁኝ እያለሁኝ redefine the church እና ቤተ ክርስቲያን redefine መደረግ አለባት። በተለይ the current church ከድሮ foundation ኗ አላደለ ፈቀቅ እንዳለች እና just something new has started እና እሱን አንደኛው እግዚአብሔር አንዱ ይናገረኝ የነበረው እሱ ነው። እና ሌላው ደግሞ በቃ just the kind of church that he wanted to build, the church of a generation, the church of celebration, the church of revelation እያለ ይናገር ነበረ። ግን አሁን እዛ ውስጥ አልገባም። ግን በተለይ the church of the generation የሚለውን ሳየው እግዚአብሔር is the God of a generation። አብርሃም፣ ይስሐቅ፣ ያዕቆብ እና you can see that the joining of the generation, it is not just the God of one generation and bypass the other እና ሌሎቹ ጋር ለመድረስ እነዛን አልፎ አይሄድም። ግን ትውልዶችን ያገጣጥማል። የትውልዶች መገጣጠም አብርሃም፣ የይስሐቅ፣ የያዕቆብ እና አንዱ ትልቁ አስተምሬዋለሁ እና አንዱ ትልቁ ጥማቴ ምንድን ነበረ? One of these days I like to see, sorry መቼም ይሄን አንዱን ቀን በቃ ማየት የምፈልገው ነገር ምንድን ነው? እሱ እኔ በማገለግልበት church ሶስት generation እጅ ለእጅ ተያይዞ ሲያገለግል ማየት ነው። 2007 የዛን ጊዜ የመጀመሪያውም ልጅም አላገባችም እና it was just like a vision እና አሁን ከስንት ዓመት በኋላ I am there, the first generation አብርሃም I'm sorry ስቃል እና እኔ የመጀመሪያው generation ነው። ሶስቱ ልጆቼ ደግሞ አሉ። ከሶስቱ ሁለቱ ደግሞ ሶስተኛ generation አፍርተዋል። እና አንዳንድ ጊዜ the grandkids እና እኔ እያገለገልኩ ከኋላ ወይም ደግሞ worship ላይ ያው Sunday school አይሄዱም። እዛ ቁጭ ብለው ከቤተሰቦቻቸው ጋር ያገለግላሉ። ሮጠው grandpa ምናምን ብለው እኔም ደግሞ ምንም ግድ የለኝም። እኔ በተለይ ይህን በሚመለከት ነገር tradition ም የለም። ስለዚህ አቅፌያቸው እዛ ቆሜ እናገራለሁ፣ እዘምራለሁ። ትንሽ restless ሲሆኑ አወርዳቸዋለሁ። እና that's one of the greatest blessing that I have experienced. Three generation worshiping the same God in one church.
ስለ ቤተ ክርስቲያን አነሳ አንተ፣ እኔም ላነሳ እያሰብኩኝ ቤተ ክርስቲያን እንግዲህ የመጣኸውም 50ኛ ዓመት በቤተ ክርስቲያናችሁ ያለ choir ለሚያከብርበት ክብረ በዓል ነው እና የዛሬ 50 ዓመት የነበረችውን ቤተ ክርስቲያን እኛ እንግዲህ በወሬ በታሪክ ነው የምናውቃት። ከዛም ባለፈ ደግሞ የዛሬ 50 ዓመት ካለችውን ቤተ ክርስቲያን በአጠቃላይ በእግዚአብሔር ልብ ውስጥ ያለችዋ ቤተ ክርስቲያን የምትባለዋ ነገር ምንነቷ፣ identity ዋ፣ አነሳሷ፣ ባለፉት ዘመናት ደግሞ በኢትዮጵያ ውስጥ ያለችው ቤተክርስቲያን የተጓዘችው ጉዞ፣ ዛሬ የደረሰችበት ነገር እንደው እንዳንተ አይነት ብዙ ብዙ ጊዜ ያገለገለ አገልጋይ ትንሽ ነገር ቢያሳየንና አሁን የቆምንበትን ነገር ማየት ብንችል፣ ማረም ያለብንን አርመን ደግሞ ማበርታት ያለብንን ነገር አበርትተን እንድንሄድ፣ ድካሟንም ብርታቷንም ማየት እንድንችል ከምንነቷ እንጀምርና ስለ ቤተ ክርስቲያን ወደ ሀገራችን ቤተ ክርስቲያን እንመጣለን።
ያው ከዛ ከድሮ ከእናንተ ከነበራችሁበት ካልሽ አሁን ሳስበው እንኳን I just become emotional። አዎ፣ ምንም ፈልገን አይደለም ይሄን ነው።
We couldn't even wait until we get to church፣ እና church እስክንደርስ ድረስ እናፍቃለን። እኔ በተለይ ባለፈው ዲሲ ላይ ፓስተር ዳንኤል ሲናገር በቃ ያችን Living Bible ህን ይዘህ church በር ላይ እንዲህ በቃ እንዲህ ተኝተህ በቃ ትጠብቅ፣ በሩ እስኪከፈት ድረስ በር ላይ እጠብቃለሁ። አዎ፣ ቀድሜ ሄጄ and I don't want to be late። እና ሁሉም ቤተ ክርስቲያን ውስጥ ከኛ ጋር ጌታን ያመልኩ የነበሩት ሁሉም እንደዛ አይነት ጥማት ነበራቸው። Church ደግሞ ከገባን ያው በጽሞና ነው የምናዳምጠው። ሁላችንም ደብተር አለን፣ Bible አለን፣ note እየወሰድን። እንደ ዛሬ እኔ አሁን አንዳንዴ ለስነ ትርኢት የሚመጣ ነው የሚመስለኝ ህዝቡን ስመለከተው፣ ከ leadership ጀምሮ ማለት ነው። እና ያንን ይዘን ነው። ያን ደግሞ ሃይማኖት አይደለም። Just because we are just eager, we are just hungry, hungry እና በጣም ተርበን ስለነበረ ያንን ለማድረግ ለመማር እንመጣ ነበረ። ከሁሉ በላይ ግን የእግዚአብሔር ፍርሃት it's awesome። እኔ ትዝ ይለኛል ኤ choir ውስጥ ያለች እህት አለች፣ አሁን አልመጣችም ከዲሲ፣ ኢየሩሳሌም ተሾመ ትባላለች እና ብዙ ጊዜ ትንቢት ትናገራለች። ገና እንኳን በልሳን መናገር ሲጀምር ሁላችንም አንገታችንን ነው የምንደፋው። እና ከዛ የሰራዊት ጌታ እግዚአብሔር እንዲህ ይላል ስትል በቃ እኛ ነፍስ አይቀርልን። ትዝ ይለኛል በቀደም ለታ ደስታ ሲነግረኝ ነበረ። የመጀመሪያ አካባቢ እንደመጣሁ ልክ ያ ትንቢት ሲመጣ በቃ አንገቴን ደፍቼ መሬት ነው የተቀበርኩት አለ። በቃ just like እግዚአብሔር እንደሚናገር እና የእግዚአብሔር ፍርሃት ነበረ። ከዛም በላይ ደግሞ የነበረው ፍቅር፣ ይሄ tête-à-tête የምንለው ፈረንሳዮች ጭንቅላት ለጭንቅላት ሳይሆን heart to heart፣ በቃ ልብ ለልብ። እና አሁንም after so many years ስንገናኝ I was just shocked። ስንተቃቀፍ በቃ just like ካቆምንበት ነው የጀመርነው። As if 40 ዓመት 45 ዓመት ያለፈም አይመስልም። እና we just like yesterday ተገናኝተን ዛሬ ደግሞ እንደገና ስንገናኝ የመተቃቀፍ በቃ የነበረው ያ የእግዚአብሔር ፍርሃት። እና እዚህም አንድ ወንድም የመጀመሪያ ቀን ስገባ ሮብ ዕለት ያገለግል ነበር እና እያዳመጥኩት እያለሁ my tears፣ simple ቃል ነው የተናገረው። ቅድም I think ተናግሬዋለሁ። እና ግን የእግዚአብሔር ፍርሃት ልክ እንደዚህ በቃ በቢላ ሊቆረጥ ይችላል ከውፍረቱ የተነሳ። አዎ። እና we still have it። ያ ማለት ደግሞ within the past 48 years፣ ባለፉት 48 ዓመት ምናምን መውደቅ መነሳት ወይም ደግሞ challenge ኦች አልነበሩም ማለት አይደለም። ግን the only thing that can keep you alive and well is the fear of the Lord። በቃ የእግዚአብሔር ፍርሃት። እና የእግዚአብሔር ፍርሃት አቀፈን፣ ያዘን እና ባለፍንበት ነገር ሁሉ ጠበቀን እና how can I forget that? አዎ።
Wow፣ ይሄ አሁን አሁን የነገርከኝ እግዚአብሔርን መፍራት እንዳልከው መድከም፣ መውደቅ፣ መነሳት የለም ማለት አይደለም። ግን በቤተ ክርስቲያን ላይ በቃ እንደ culture ሁሉ ሰው የሚቆጣጠር መንፈስ እንደነበረ ያለሁኝ የቱ ጋ ነው ያጣነው? እንዴት አድርገን ነው እዚህ የደረስነው?
እንግዲህ እኔ ያው አንዳንድ ጊዜ ስናገር ጌታ ኢየሱስ ክርስቶስ he had a dark saying፣ እንዴት ነው parables, metaphors እና በዛ ላቅርበው። እና I think ተቋሞችን build ማድረግ ጀምረን፣ አዎ፣ ተቋሞችን build ስናደርግ attention ኣችን ከሰው ወደ ተቋም ሄደ እና ተቋሙን ደግሞ በፈርኒቸር ሞላነው። አዎ፣ እና ፈርኒቸሩ ላይ ግን የሚቀመጥ የለም። አዎ፣ እና የሚያማምሩ ተቋሞች አሉ፣ beautiful furnitures። እና እንግዲህ ይሄ በምሳሌ ለመናገር ያህል ነው። ግን ፈርኒቸሩ ላይ ደግሞ የሚቀመጥ ሰው ከሌለ ዋጋ የለውም። The Holy Spirit is seeking for a place of rest። የሚያርፍበትን ቦታ ይፈልጋል። አንድ 300 ፓውንድ ያለው ሰው ሰው ቤት ገብቶ አለ አይደለም ለማረፍ ቢፈልግ በር ከፍቶ የመጀመሪያ ነገር የሚመለከተው ወንበር ነው። ይቺ ኮሳሳ ወንበር እሱን መሸከም የማትችል ከሆነች በሩን ዘግቶ ተመልሶ ይሄዳል። He's looking for a seat። እና 300 ፓውንድ ያለው ሰው ማስቀመጥ የሚችል ልክ እንዳንቺ አይነት ሶፋ ማለት ነው። እና እንግዲህ አሁን ያው ያ ክብደት ያለው ሰው ቢመጣ በደንብ comfortably መቀመጥ ይችላል። The Holy Spirit is shopping። እና ቤተ ክርስቲያን በተቋም ቀረች፣ በፈርኒቸር ተሞልታ ቀረች። ግን ቤተ ክርስቲያኗን ቤተ ክርስቲያን የሚያደርገው Holy Spirit የለም። ቤተ ክርስቲያኗን ቤተ ክርስቲያን የሚያደርገው ዋናው መሰረቱ ክርስቶስ የለም፣ መቀመጫ የለውም። ስለዚህ they are just looking for a place to rest። እና አሁንም ብዙ ጊዜ glory ምናምን revival ሲባል ያሳዝነኛል። ምክንያቱም ይሄ ጊዜያዊ መርገፍገፍ ሳይሆን ምልሽ ቦታ እኮ ካገኘ ለ visitation ሳይሆን ለ habitation ነው የሚመጣው። አዎ፣ ለጉብኝት ሳይሆን በእናንተ መካከል ማደሪያዬን አደርጋለሁ አይደለም ነው። እና ስለዚህ ማደሪያ ፍለጋ ነው። እና permanently reside ለማድረግ ሰዎች እንኳን ከውጭ ሲገቡ they just feel the presence of God። ድሮ እኛ ስንገባ አለ አይደል የእግዚአብሔር ፍርሃት ይሰማን ነበር ቤት ውስጥ። አዎ። እና ልክ እንደዛ ሲገቡ የእግዚአብሔር መንፈስ ማለት እኮ ብዙዎቹ healing ኦች የተካሄዱት የዛን ጊዜ ሰው እየተጯጯኸም አይደለም፣ ዘይትም እየቀባ አይደለም፣ ወይም ደግሞ እንትን እያለም አይደለም። Just within the presence ሰዎች ይፈወሱ ነበር። አዎ። እና እንግዲህ ለእኔ that's the main foundation. Over the years, I think we exchanged the work of the Holy Spirit with the work of the flesh. አዎ። እና የስጋ ስራ የመንፈስ ቅዱስን ቦታ ያዘ እና it became self promotion። እና በተለይ ቅድሜ አሁን እዛ ውስጥ አልገባም፣ ብጠይቅኝም አልገባም፣ ምክንያቱም that's my thing። እና ጊዜው ሲኖር ደግሞ ስለዛ እናገራለሁ ሌላ ጊዜ። ግን እግዚአብሔር redefine the church ሲለኝ የተናገረው ነገር አለ ስለ አገልግሎት፣ ስለ ministry፣ ስለ church፣ ስለ healing። አንድ ምሳሌ እሰጥሻለሁ። ጴጥሮስ እና ዮሐንስ ወደዛ beautiful gate ሲሄዱ በር ላይ ሽባ አገኙ እና ገንዘብ የሚሰጡት መስሏቸው ወደ እነሱ ሲመለከት ይላል። እና ከዛም ጴጥሮስ ምንድን ነው ያለው? Look at me ነው ያለው። እስቲ Bible ሽን እዩ። Look at us, look at us, yeah, look at me አይደለም፣ look at us። ተመልከተኝ አይደለም፣ ተመልከተን። ምክንያቱም ministry is body ministry፣ የአካል አገልግሎት ነው። They had the same pace, the same step, they're walking hand in hand። አብረው ተያይዘው የሚሄዱ ሰዎች ስለሆኑ አንድ ሰው credit ኡን የሚወስድ አይደለም። Look at us፣ ወደ እኛ ተመልከት ነው እንጂ ወደ እኔ ተመልከት አይደለም። እና አሁን አንደኛውን በቃ ትንሽ ከዛ ከነበረው ከመንፈስ ቅዱስ አሰራር ዞር ያስደረገን ነገር ቢኖር ምንድን ነው? እሱ look at me ነው። It's everything about me። በቃ I am the celebrity፣ እኔ ነኝ celebrity ው፣ እኔን ተመልከቱኝ ነው። እና ለክርስቶስ ቦታ የለውም። Look at us። ከዛ በኋላ ልክ እነሱን ሲመለከት ይላል፣ "Silver and gold have I none, but such as I have I give unto you in the name of Jesus." በእኔ ስምም አይደለም፣ በኢየሱስ ክርስቶስ ስም ተነሳና ተመላለስ ይለዋል። እና ግን the key word is that look at us። እና አሁን ግን it's just like all about me። አዎ፣ it's የአካል ministry ነው። It's the body ministry, the priesthood of the believers እና የአማኞች የክህነት አገልግሎት። I believe you have the same anointing that I have. ምናልባት I might be a minister and እኔ ጋር ያለው ትንሽ ተለቅ ይላልልሽ ነበረ። ግን ያው ለማለት የፈለግኩት ግን ምንድን ነው፣ the same anointing በእኔ ውስጥ ያለው በአንቺ ውስጥ አለ። It's just a matter of call። የአንቺ ጥሪ ሌላ ነው፣ የእኔ ጥሪ ሌላ ነው፣ የሌሎች ጥሪ ሌላ ነው። ግን እግዚአብሔር he doesn't have a grandchild። ስለዚህ ያለው በሙሉ ልጆች ነው። የልጅ ልጅ የለውም። አንቺም ልጁ ነሽ፣ እኔም ልጁ ነኝ። ስለዚህ ለአንቺና ለእኔ አዳልጦ ለአንቺ የማይሰጠው ነገር የለም። እና ዋናው key ግን በቃ just body ministry። አዎ። እና credit ኡን ጌታ ነው የሚወስደው፣ ግን የምናገለግለው እኛ ነን። አዎ። እና አሁን እዚህ ስናገለግል እኔ interview ታደርግኛለሽ፣ ግን we actually minister together, we serve together። አንቺ ያን ጥያቄ ባትጠይቂኝ ይሄ ነገር ከኔ ውስጥ አይወጣም። ስለዚህ we work together. This is the body ministry።
እንግዲህ ከጊዜ ወደ ጊዜ እየዳበረ የመጣ ግለኝነት የሚባል ነገር ነው አሁን እንዳሳየህን ችግራችንና ምንድን ነው የእሱ ራሱ ስር መሰረቱ? Cause ኡ ምንድን ነው? Root cause ኡ ምንድን ነው? ድሮ እናንተ እንደዛ unite እንድታደርጉ፣ በህብረት እንድትቆሙ፣ በህብረት እንድታገለግሉ፣ ጌታ ብቻ እንዲታይ፣ ክብሩም ለጌታ እንዲሆን፣ እንደ አካል እንድትኖሩ ያደርጋችሁ የነበረና እኛን ደግሞ ዛሬ በጣም በግለኝነት እንድንጠቃ ያደረገን ነገር ምንድን ነው?
አንደኛ ምልሽ አገልግሎትን ለመጀመር ዝም ብዬ ዘራፍ ብዬ ተነስቼ የምጀምረው ነገር አይደለም። አዎ፣ እንግዲህ ዋናው መሪ ጥቅሳችን የሐዋርያት ሥራ 13 ላይ ያለው ነው። የተወሰኑ አስተማሪዎችና ነቢያቶች ተሰብስበው ሲጾሙና ሲጸልዩ መንፈስ ቅዱስ ተናገረ ይላል። እነሆ በርናባስንና ጳውሎስን ለጠራኋቸው አገልግሎት ይለዩ ዘንድ ይላል። እና እርሱ መንፈስ ቅዱስ ራሱ ለጥሪ ሰዎችን የሚጠራው እሱ ጠራ። ከዛ በኋላ ምንድን ነው? እነዛ አስተማሪዎችና ነቢያቶች ያ መንፈስ ቅዱስ የተናገረውን ነገር አዳመጡ። እነዛን የተጠሩትን ሰዎች ጠሯቸው፣ እጆቻቸውን ጫኑባቸው፣ ጸለዩላቸው። ለእኔ ምንድን ነው እሱ? The Holy Spirit identifies the call። እኔ አይደለሁም። Bible school ያው ሳስተምር ተማሪዎችን የእግዚአብሔር መንፈስ እንደገለጠልኝ ያላቸውን ጥሪ መናገር እችላለሁ። ይሄኛው መንፈስ ቅዱስ ራሱ እከሌንና እከሌን ለጠራኋቸው ስራ፣ ያ መለየቱ ብቻ፣ identified መሆኑ ብቻ በቂ አይደለም። በቤተ ክርስቲያን እነዚህ leader ኦቹ እጅ ተጫነባቸውና ሸኟቸው። So some were sent, others they went። እና አንዳንዶቹ ተጭኖባቸው ነው የተላኩት፣ ሌሎቹ ደግሞ በገዛ መንገዳቸው ሄዱ። So ስለዚህ አሁን እንግዲህ ልዩነቱን ታያለሽ። እጅ ተጭኖባቸው የተለቀቁ አሉ። እንደገና ደግሞ በራሳቸው ፈቃድ ዘራፍ ብለው ጥሪ ያለኝ ብለው የተነሱ አሉ። ግን ያው ጌታ ሲናገር ደግሞ "You shall know them by their fruits"፣ በፍሬያቸው ታውቋቸዋላችሁ። ይሄ የመብዛት ነገር አይደለም። በቀደም ለታ ገልጬዋለሁ። ኬኖስ፣ ኒዮስ ሁለቱ ቃሎች በብዛት አለ አይደለም፣ አዲስ፣ በጥራት አዲስ። እና ሰው ሊበዛ ይችላል፣ ግን ጥራት አለው ወይ? አለ አይደለም፣ አካሉን የሚገነባ፣ በጥራት ማደግ የሚችል፣ የእግዚአብሔር ነገር የገባው ወይስ ዝም ብሎ numerical growth ነው? እና እነዚህ ነገሮች፣ ሌላው ኢየሱስ ክርስቶስ እንግዲህ ለእኛ foundation ኣችን ብለን የምንለው ከ30 ዓመት በኋላ በውሃ ሲጠመቅ ልክ ከውሃው ሲወጣ እግዚአብሔር አብ ከላይ ተናገረ። "This is my beloved son in whom I am well pleased." እና hear ye him፣ በቃ የምወደው ልጄ እርሱ ነው፣ እርሱን ስሙት። እና ለ ministry ው license የሰጠው his father. So you can see that the ministry goes from father to son. So no one has the right to minister unless he's been given an approval by the father. እና ሌላ ቦታ ደግሞ አንተ ልጄ ነህ ዛሬ ወልጄሃለሁ ይለዋል። እና አዎ፣ አንተ ልጄ ነህ ዛሬ ወልጄሃለሁ። እና አሁን እሱ ይሄንን ለማን ነው ያለው? ለየትኛው መልአክ ነው ይሄን ያለው ይላል። ለእሱ ብቻ ነው። አንተ ልጄ ነህ ዛሬ ወልጄሃለሁ። ስለዚህ አባት ለልጁ የሚናገረው ቃል አለ። አዎ፣ እና እርሱን ስሙት፣ the approval of the father። እና ዛሬ አባቶች የሉንም እና ሰው ያለ አባቶች ተነስቶ ዘራፍ ብሎ እንደ ኪዮስክ ይጀምራል። ስለዚህ ከየት ነው approval ኡ? ከየት ነው መሰረቱ? ከየት ነው የመጣው?
የቤተ ክርስቲያንን ነገር ካነሳን እንግዲህ በቤተ ክርስቲያን አንዱ ዋና ነገር ሰዎች ትክክለኛ መንገድ ተተክለው እንዲጸኑም ሆነ ወይንም ደግሞ ትክክል ባልሆነ መንገድ ሄደው እንዲጠፉ የሚያደርጋቸው ዋና ነገር ትምህርት ነው ብለን እናስባለን። እና ስለ ትምህርት ብናነሳ ደስ ይለኛል። በማስተማርም በጣም ስለምናውቅህ፣ በካሴቶችህ እንኳን ብዙዎች ተጠቅመዋል በትምህርቶችህ። እና ትምህርትን አስፈላጊነቱን እንዴት ታየዋለህ? Importance ኡ በቤተ ክርስቲያን ውስጥ ያለውን፣ ከዛ ባለፈ ደግሞ ጤናማ ላልሆነ ትምህርት ሲጋለጡ ሰዎች ሊያደርስባቸው የሚችለውንስ ጉዳት እንዴት ታስቀምጠዋለህ?
እሱንም እንግዲህ ያው ከዚህ በፊት ምንድን ነው ስሙ ስለ deception ሳስተምር ያው የተናገርኩት ነገር አለ። የመጀመሪያው ነገር ምንድን ነው እሱ? መጀመሪያ deception የሚለውን እስቲ እንግለጠው። አዎ፣ እና የ Merriam Webster dictionary ስትመለከችው ምንድን ነው የሚለው? Just departing from the path እና ከመንገድ መውጣት አይነት ነገር ነው። እና ለእኔ ግን በቃ አሰላስዬ መጀመሪያ ላይ ያው ምናልባት ሰምታችሁ ሊሆን ይችላል፣ being wrong when you think you're right። በቃ እውነተኛ አለ አይደለም፣ ትክክለኛ ነህ ብዬ ሳስብ ሐሰተኛ ወይም የተሳሳተ ሆኖ መገኘት ማለት ነው። In my own eyes I'm right፣ ግን when I'm tested፣ ስፈተን ስፈተሽ wrong ሆኜ እገኛለሁ። እና ትልቁ ነገር ምንድን ነው? እሱ departure፣ depart ማድረግ። በቃ እግዚአብሔር originally assign ያደረገልን መንገድ አለ። እና እኔ ብዙ ጊዜ ስናገር ምንድን ነው የምለው፣ እንደዚህ ያደርግና ይሄ A ከሆነ ይሄ B ነው። ስለዚህ መተን መተን እዚህ ጋር ተሳሳትንና ወደ B ሄድን አለ አይደለም፣ we are deceived። እዚህ ጋር ስንደርስ ግን የብዙዎቻችን ነገር መሳሳታችን ስናውቅ ቶሎ ብለን በአቋራጭ ወደ A መሄድ እንፈልጋለን። ግን there is no shortcut. You just have to retrace your footsteps. That is why we talk about አማርኛ። እና ምንድን ነው እሱ፣ ልክ መሳሳታችንን ስናውቅ አቋራጭ መንገድ እንፈልጋለን። አቋራጭ መንገድ አይሰራም። ስለዚህ ወደ ኋላ ተመልሰን እስከ ሳትንበት ቦታ ድረስ ደርሰን ለምንድን ነው ብትይኝ ደግሞ ownership፣ ownership፣ በቃ ተሳስቼ ነበር። አለበለዛ ግን በአቋራጭ ከሄድን መሳሳታችንንም ሸፍነን እናልፈዋለን እንዳልተሳሳትን አድርገን። ግን ትልቁ the means of deliverance is taking ownership። ስለ mistake፣ ስለሰራናቸው ስህተቶች ownership መውሰድ አለብን። I have to take ownership። ተሳስቼ ነበረ። እኛ ልጆች ሆነን ለተሳሳትንበት ነገር እኔ confess አድርጌያለሁ። 17 ገጽ ጽፌ ለጋሽ መስፍን ተስፋዬ ልኬ እሳቸው አባዝተው ለምመራቸው group ኦች በሙሉ ልከዋል። እና I took ownership, yeah.
ምን ነበረ እስኪ ስህተቱ የዛን ጊዜ?
አሁን ደግሞ እሱ ማን ጠይቅ ያለሽ፣ ማን ጠይቅ ያለሽ እሱን አንቺ። አይ ያው እኛ ልጆች ሆነን በጣም ተጠማን እና በጣም እንዴት አድርጌ እንደምገልጽልሽ አላውቅም። በቃ ይሄ regular የሆነው ትምህርት ሁሉ ሰለችን እና we want በቃ ተመንጥቀን እንድንሄድ ፈለግን፣ በቃ ቶሎ ለማደግ። እና ከዛ Bible Academy conference ላይ አንደኛው ጓደኛዬ ስለ አንድ ሰው ነገረኝ እና magazine እንደዚህ ያለ ብሎ magazine ኑን ሰጠኝ። ከዛ ተጻጽፌ ያንን magazine መቀበል ጀመርኩ ማለት ነው። እና የ magazine ኑ ስም Miracle Word ይባላል፣ የተአምራት ቃል። እና ሰውየው ደግሞ ፍራንክሊን ሆል ይባላል። እና እዛ ትምህርቱ ላይ ምንድን ነው የሚለው? አናረጅም፣ አያልበንም፣ አንሞትም፣ በቃ በ perfection መመላለስ እንችላለን የሚል ነው። አንታመምም። እና በቃ ሌሎቹን አማኞች half salvationist አልናቸው፣ በቃ ግማሽ ደህንነት ያላቸው። እና ግማሽ ደህንነት ያላቸው ለረጅም ጊዜ ደግሞ ጌታ ሲጸልይ አይኖቹን አንስቶ ወደ ሰማይ ጸልይ ስለሚል ተደርድረን በቃ church ውስጥ መሰረተ ክርስቶስ ሁላችንም እንጸልይ ሲባል ብለን ነው በቃ ወደ ላይ አንስተን አይኖቻችንን እንጸልይ የነበረው። እና እንጾማለን 21 ቀን በውሃ ትንሽ ጨው አስገብተን እና there was fasting and prayer። ይሄ ሁሉ ነገር ግን ምንም እንትን ለማለት አይደለም። በቃ just to walk in righteousness የጌታን ነገር እና ከጥማት የመጣ ነው። ገንዘብ ፍለጋ አይደለም። ሰዎችን ፈውሶ ታዋቂ ለመሆን አይደለም። በቃ በጌታ ነገር የነበረ ጥማት ነው። እና እኔ ለምሳሌ 3 ዓመት ቁርስ አልበላሁም። Every month, at the end of the month 3 ቀን fasting and prayer፣ እንደገና ደግሞ maybe every 3 months about 21 days በቃ። እና ለረጅም ጊዜ እንደዛ ቆየን። እና I had about four fellowship ዩኒቨርሲቲ አካባቢ፣ ቤተል ምንድነው መካነ ኢየሱስ አካባቢ፣ እንደገና ደግሞ Baptist አማኑኤል Baptist Church፣ እንደገና እኛ ሰፈር ወደ አራት group። እና እነዚህ በሙሉ elites የተማሩ ሰዎች፣ ዩኒቨርሲቲ ውስጥ ያሉ ልጆች፣ እንደገና ደግሞ የተለያየ ትምህርት ቤት የሚያስተምሩ። እና ግን ያው ትልቁ ነገር ግን ጥማት ነበረ። እና በኋላ ያው እግዚአብሔር እድል ፈንታ ሰጠኝና ሰውየውን አየሁት ኮንፍራንስ ላይ። ግን ከመሄዴ በፊት ያው I think መጽሐፉም ላይ ወጥቷል። እና ከ airport pick ያደረገችን ሴት በቃ cookie እየበላች ነበር። ደግሞ እዚህ ላይ ስኳር አትብሉ ምናምን እየተባለ፣ cookie ምናምን ነገር ጥሩ አይደለም እየተባለ ይነገር ነበር። እና ገርሞኝ አንደኛው መሰናክል እዛ ነው የገጠመኝ። ከዛ ደግሞ ቸርቹ ስትገቡ በጭስ የተሞላ ነው፣ በክብር በእሳት በብርሃን የተሞላ ነው ተብሎ እንኳን ጭስ ምንም የጭስ ቁራጭም አላየሁም። ሰውየው ደግሞ አርጅቶ ፊቱ ተጨማዶ ምናምን ነገር። እና ከዛ ያው አንድ ነገር ነው ያልኩት ለጋሽ ተስፋዬ፣ መስፍን ተስፋዬ፣ የምፈልገው ነገር ሳይሆን የማልፈልገው ነገር ተጣብቆብኝ ተመለስኩ ነው ያልኳቸው። አዎ፣ እና ግን it was for good፣ በቃ ከኔ ላይ ተራገፈ። እና ከዛ በኋላ ያው ለእሳቸው ላኩ፣ እሳቸው እንትን አሉ። እና ምንድን ነው እሱ ይሄ just የእኛ ከመጠማት የተነሳ ነው። አዎ፣ ከመጠማት የተነሳ ነው እና ወደዛ ወደ wrong doctrine ውስጥ የገባ ነው። ግን ብዙዎች ደግሞ ያው just self serving የራስን ምንድን ነው ራስን የሚረዳ፣ ራስን የሚያግዝ አለ አይደለም፣ ራስን ታዋቂ የሚያደርግ ነገር ፍለጋ ነው ሰዎች ደግሞ እዛ ነገር ውስጥ የሚገቡት። Anyways, digress አረኩኝ። Go ahead.
እችን ትምህርቷን ማንሳት የፈለግኩት ቅድም ናይጄሪያንም ፈልጋታለሁ ብዬ ነበርና
አቤት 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 አንቺ!
የናይጄሪያ victim ነን ብዬ አምናለሁ። እንግዲህ ሄደንም መጥተውም ያካፈሉን ብዙ ነገር አለና አንዱም መልካችንን የቀየረው እሱ ነው የሚሉ ብዙ አባቶች አሉ። ናይጄሪያ ሄደው ተካፍለው የመጡትን ነገር ወደ ሀገራችን ቤተክርስቲያን ያስገቡ አገልጋዮች አሉ። እንዲሁም ከናይጄሪያ መጥተው ደግሞ ያካፈሉን ነገር መልካችንን ለውጦታል ብለው የሚያምኑ ሰዎች አሉና ናይጄሪያ ላይ 14 ዓመት እንደቆየ ሰው እንደው የናይጄሪያን ቤተክርስቲያን በአንተ observation ውስጥ ብናያት ደስ ይለኛል።
አዎ፣ እምልሽ አንዱ ትልቁ ችግር በተለይ ይሄ የአመለካከት ነገር፣ view over view የሚባለው ነገር፣ በ assumption የምንሄድበት መንገድ አለ። ይሄ እንዲህ ስለሆነ እንዲህ፣ ደግሞ stereotyping የሚባለው በቃ የኢትዮጵያ ሕዝቦች እንዲህ ናቸው ብሎ generalize ማድረግ፣ የህንድ ሰዎች እንዲህ ናቸው ብሎ generalize ማድረግ። እና I think if we can see it within context እና ሁሉ ቸርቾች እንደዛ ናቸው ማለት አይደለም። ለምሳሌ Foursquare የሚባል ደንበኛ በቃ mainline church አለ። በጣም ጥሩ church። የእኛ ቤተ ክርስቲያን Christian Pentecostal Mission ይባላል። እና የቤተ ክርስቲያናችን overseer የነበረው ሁለት ሶስት ነገሮች ናቸው main doctrine ኑ ምልሽ vision ኑ preaching the second coming of Christ, preaching deliverance እና holiness, those three things። እና he was a man of integrity። ብዙዎቹ ሰዎች መጥተው ምክር የሚቀበሉት፣ ጸሎት የሚቀበሉት ከሱ ነው፣ ትልልቅ ሰዎች ማለት ነው። እና እንደዛ አይነት church አለ እና ሌሎችም እንደዛ በጣም doctrinally healthy የሆኑ ቸርቾች አሉ። እና አንዳንዱ ደግሞ ያው በ holiness ም ነገር በቃ ረጅም ቀሚስ ልበሱ፣ ሻሽ ልበሱ እየተባለም ምንም doctrine ኣቸው pure ነው፣ real ነው። እኛ የምናምነውን ያምናሉ። ግን just ይሄ external beauty እና በቃ externalize የሆነ ነገር፣ አሁን አንቺ እዛ በመስቀል በምናምን ነው የሚያባርሩሽ። አሁን እንደዚህ ያለባበሱን እና እኔ 14 ዓመት ሚስቴ ኮፍያ እያደረገች፣ ጉትቻ ሳታረግ፣ ሊፕስቲክ ሳትቀባ ነው የኖርነው። እና እንግዲህ ያ ብቻ ይነግርሻል ወይ የት እንዳለን። እና ይሄ በቃ እንደዛ አይነት ነገር ያለበት አልነበረም። እና ብዙ ቸርቾች አሉ። On the other hand ደግሞ ያው እኔ naturally ስም መጥራቱም ጉልበቱም ስለሌለኝ I am not attacking a person ወይም I'm not talking about a person, I'm talking about the doctrine። እና doctrine ኑና teaching ኡ አስተምሮቱ ምን ያህል አካሉን እንደጎዳ ያንን ነው ብናገር ደስ የሚለኝ። እና ያው ከዛም በኋላ ደግሞ healing ምናምን አደርጋለሁ ብሎ የተነሳ ነበር ሰው ነበር። እና ያው እኔ በምጓዝበት ሀገር ይጠይቁኛል። ከዛም በፊት ይጠየቅ የነበረው ድሮ ድሮ ስመላለስ in the early 90s አማኑኤል አሞጽ የሚባል ሰው አለ፣ እንደዚህ እንደዚህ testimony ይሰጥ ታውቀዋለህ ወይ ምናምን ነገር ነው። እና በ witchcraft እንደዚህ አድርጌ በዚህ ወጥቶ ምናምን የሚል ሰው። ከዛ በኋላ ደግሞ ስለሆነ ሰው አሁን ስሙን ማንሳት አስፈላጊ ስላልሆነ ይጠይቁኛል እና እነግራቸዋለሁ። እኔ church ይመጣ የነበረ የባንክ ሰራተኛ ህንድ ሀገር ተምሯል። እና ያ ሰውዬ ህንድ ሀገር እንደነበረና meditation እንደገና ደግሞ ይሄ witchcraft bewitchment ምናምን ነገር እንደተማረ ነግሮናል። እና ከዛም በላይ ደግሞ ያው Pentecostal Fellowship of Nigeria አልተቀበሉም ያንን ሰው እና fellowship ውስጥም የለም፣ በአደባባይ ነው የተወገዘው። እና ግን ያው በዓለም ዙሪያ ሰዎች እንትን ይሉታል። እኔ የሆነ ቦታ ሄጄ በቃ የአንድ ፓስተር ሚስት አይኗን እዛ ላይ ለጉማ ነው ቲቪ ላይ የምታድረው whole night። እና እንዳናግራት አናግሮኝ አናግሬያታለሁ። እና እንደዛም አይነት ቸርቾች ነበሩ። On the other hand ደግሞ ያው የ prosperity ነገር አለ አይደለም፣ በቃ just the main focus in the church is prosperity። በቃ ትበለጽጋለህ እንደዚህ። እኔ I have no objection ሰዎች እግዚአብሔር ቢባርካቸው። አሁን አንቺን ጌታ ባርኮሽ five story building ሰርተሽ one of the most expensive studio ብትከፍቺ እኔ ከአንቺ ጋር celebrate አደርጋለሁ። ያው ሰብከሽ ከሰዎች extract አድርገሽ ካላገኘሽ ድረስ ገንዘቡን፣ ጌታ ከባረከሽ በቢዝነስ እግዚአብሔር ይመስገን። ደግሞ ዳዊትም ላይ እንደዛ ይላል። በቃ God takes pleasure in the prosperity of his saints። እና እኔ ቃሉን አልቃረንም፣ ግን ይሄ አላግባብ extract የማድረግ ነገር አለ አይደለም፣ ሰው የሚበላው እያጣ ያለውን ነገር እየሰጠ ሌላው ሰው ደግሞ አለ አይደለም፣ እንዴት ነው?
ተንቀባሮ።
ተንቀባሮ፣ ጎሽ፣ thank you፣ አመሰግናለሁ። ተንቀባሮ ሲኖርበት ያሳዝናል፣ ያሳዝናል። እና ያ ነገር ደግሞ የተጀመረበትን ቦታ አለ፣ አውቀዋለሁ። እና እንደዛም አይነት ሰዎች አሉ። እንደገና ደግሞ ይሄ በ healing እና ከእግዚአብሔር ያልሆነ፣ እግዚአብሔራዊ ያልሆነ፣ ጤነኛ ያልሆነም ደግሞ አሰራርም ነበረ እና እነዛን አስታውሳለሁ። አሁንም ደግሞ አሉ ብዬ አምናለሁ። It's been quite a while፣ ከ30 ዓመት ሆኖኛል ከወጣሁ። እና እንግዲህ ያው እንግዲህ ወደ 30 ዓመት እየተጠጋ ነው መሰለኝ። እና ምንም እምልሽ ምንም እንኳን በቅርብ ሄጄ ባላይም አለ ብዬ አምናለሁ። ከዛም በላይ ደግሞ ያው በተለያየ ሀገሮች እየዞሩ ሲያገለግሉ የሚሆነውም ነገር ስለማይ still ያ influence አለ ብዬ አምናለሁኝ።
ለምንድን ነው ይሄንን ትኩረት ሰጥቼ ማንሳት የፈለግኩት? በእርግጥም ከዛ ተሻግረው የመጡ ነገሮች አገራችን ላይ አሁንም ድረስ የቀጠሉ ነገሮች ስላሉ ነው። እንዳለመታደል ሆኖ አንተ እንደነበርክበት አይነት ጤናማዎቹ ቤተክርስቲያን አይደሉም ተጽዕኗቸው ወደኛ ተሻግሮ የመጣው። በብዛት ያየነው ተሻግሮ የመጣው እኛ ጋር ቅድም ያነሳቸው ሁለቱ አይነት አመለካከቶች ናቸው። አንደኛው እንደው ይሄ ነገር እውነት የእግዚአብሔር መንፈስ ነው፣ የእግዚአብሔር ጸጋ ነው እንድንል የሚያደርገን ከ character ጋር ከህይወት ጋር የማይሄድ አይነት የጸጋ ስጦታ አገልግሎት ወደ ሀገራችን ገብቷል በዛ መንገድ። ሁለተኛው ደግሞ አሁን ያነሳኸው prosperity ያልከው ነገር በጤናማ መንገድ ሰርተን እግዚአብሔር ስራችንን የእጃችንን ስራ ባርኮልን የምናገኘው ሳይሆን የሰዎችን ገንዘብ፣ እንደውም ጥቅስ ተጠቅሶ ኤልያስ መጀመሪያ እኔን መግብኝ ነው ያለው። መጀመሪያ ለእኔ እንጎቻ አድርገሽ አምጪ ነው ያለው። እና የምትበላው የሌላትን ሴት ኤልያስ ለእኔ አምጪ መጀመሪያ ካላት እናንተም መጀመሪያ ለእኔ አምጡ እየተባለ ጥቅስ እየተጠቀሰ ይሄ ትምህርት ወደ ሀገራችን ገብቶ የእውነት ስንነጋገር ሰፊው ምዕመን እየተበዘበዘ ጥቂቶች የበለጸጉበትና የሚፈልጉት አይነት ኑሮ የሚኖሩበት አይነት ነገር ውስጥ ገብተናል። እና ይህን influence ሀገራችን ላይ አላየኸውም ወይ? እንዴትስ ነው ደግሞ ከዚህ influence ማምለጥ የምንችለው? እስካሁንም ተጠቂዎች ነን በዚህ።
Okay። መጀመሪያ ከ secular ከሆነው ነገር ላይ መጀመር እፈልጋለሁ እና ምክንያቱም እንደው ሰው ሀሳቡን እንዲረዳው ከዛ ወደ እግዚአብሔር ቃል እገባለሁ። እና የመጀመሪያው ምንድን ነው? እሱ ግሪክኛ ነው፣ ግን ምን ይሉታል? Logos፣ ethos፣ pathos። እና logos ማለት ያው ማንም የሚያውቀው ነው፣ word ቃል ነው። ግን ያ ብቻ አይደለም የግሪክ ትርጉሙ። Logos meaning ም ማለት ነው፣ ትርጉም፣ በቃ ትርጉም ማጣት ይባላል ወይም ትርጉም ማግኘት ይባላል። እና ዋና idea ው ሰዎች የሚያስተምሩት አስተምሮት። አዎ፣ እንግዲህ እሱን logos እንበለው። Ethos የሚባለው ደግሞ ምንድን ነው? እሱ credibility። እና ይሄ ሰውዬ credible ነው ወይ? የፈለገውን ተአምራት ቢሰራ፣ የፈለገውን ነገር ቢያደርግ is he credible? እና ethics አለው ወይ? አለ አይደለም? ምንድን ነው ethics በአማርኛ?
ስነ ምግባር፣ okay፣ ስነ ምግባር አለው ወይ? የ moral character አለው ወይ? እና የሚናገረውን ነገር ማድረግ። እዚህ ላይ እንደውም የራሴን ትምህርት መናገር እፈልጋለሁ። ይሄ ብዙ ጊዜ philosophical በሆነ ነገር ላይ ሳስተምር ወይም ደግሞ psychological በሆነ ነገር ላይ ሳስተምር የምናገረው ነገር ነው። እና there's this human being and human doing። እና human being is ሰብአዊ ማንነት ነው። Human doing is ሰብአዊ አደራረግ። እና ብዙዎቻችን ማንነታችንን define የምናደርገው፣ የምንገልጸው በምንድን ነው? በአደራረጋችን። ዳን እኮ ፓስተር ነው፣ ዳን እኮ psychotherapist ነው። ግን is that who I am when I'm in the barest minimum? እነዚህ ነገሮች ሁሉ ከኔ ላይ stripped ሆኖ ቢቀሩ እኔ ማን ነኝ? ዶክተርነቱ ቢቀር፣ ፓስተርነቱ ቢቀር፣ እንደገና ይሄ አለኝ ብዬ የምኩራራበት ነገር ሁሉ ቢቀር፣ ምክንያቱም በዛ ከሆነ ራሴን define የማደርገው፣ እነዚህ ነገሮች ሁሉ ከኔ ከተወገዱ በኋላ who am I? ስለዚህ ያ ነው እንግዲህ የኔ ማንነት። ግን ለእኛ ለክርስቲያኖች ደግሞ በክርስቶስ ኢየሱስ ባለኝ እምነት ነው እኔ ማንነቴን የምገልጸው። ዶክተር ስለሆንኩ አይደለም፣ ፓስተር ስለሆንኩ አይደለም፣ ተአምር ሰሪ ስለሆንኩ አይደለም። All those things, they are just a free gift ለእኔ ለማንነቴ፣ በክርስቶስ ላለው ማንነቴ የተሰጠኝ ስጦታ ነው እንጂ የኔን ማንነት የሚገልጸው አይደለም። Okay፣ እና እንግዲህ እነዚህን ነገሮች እንዴት ነው just put it at the back of your mind እና ወደ ኋላ እመለሳለሁ። እና ethos የሚለው እንግዲህ credibility ነው። Pathos ደግሞ ይህ genuine የሆነ passion ዳዊት የሚናገረው፣ እንግዲህ ብዙዎች passion የሚለውን በሌላ ነገር እንዳይተረጉሙት የቤትህ ቅናት Exactly፣ የቤትህ ቅናት በላኝ።
በላኝ።
That's what passion is, pathos። እና አሁን በዓለም ስትመለከችው እንግዲህ ምናልባት አንቺም ሳትገዢው የምትቀሪ አይመስለኝም። እና የሆነ ታዋቂ ሰው በኢትዮጵያ ውስጥ በቃ እንደ ጥላሁን ጉግሳ ነው የሚባለው። አሁን እንደሱ አይነት ሰው አሁን ማስታወቂያ ቢሰራ፣ ይህን ክሪም ብትገዙት፣ እዚህ ላይ ብትቀቡት አላደለ ጠባሳውን ያጠፋል ምናምን ምናምን ቢል፣ እሱ አላደለ አንደኛ ትርጉም meaning እየሰጠ ነው ለሚሸጠው ነገር። ሁለተኛ ደግሞ ጥላሁን ጉግሳ credibility አለው፣ በምድሩ ላይ ታውቋል፣ ሰው ሁሉ ያውቀዋል። ሶስተኛ ደግሞ በቃ ቅናቱ አለው ለዛ ለ product ኡ። ወዲያውኑ ነው ስልክ ይዘሽ እስቲ ይህችን product ላኩልኝ የምትይው፣ ምክንያቱም he's a known person። እየገባሽ ነው የምለው። ስለዚህ አሁን character ስለሚለው ነገር እኔ የፈለገውን product ይሽጥ፣ ሰውየው ግን credibility አለው ወይ? የእግዚአብሔር ቤት ቅናት አለው ወይ? ወይስ ቅናቱ ለራሱ resource ነው? እንደገና ደግሞ የሚናገረው ትርጉሙ logos በእግዚአብሔር ቃል ላይ የቆመ ነው ወይስ ከኪስ የወጣ ነው ወይስ ከመንደር የተሰበሰበ ነው? እነዛ ነገሮች ነው የማየው። This is in the secular። ግን biblically ደግሞ ስትመለከቺ ማቴዎስ 7 ላይ ከቁጥር 21 ጀምሮ ደቀ መዛሙርቶቹ ይጠይቁታል። ልክ አሁን የጠየቅሽውን፣ እነዚህን ሐሰተኛ ነቢያቶች በምንና ምክንያቱም እሱ ምን አለ? አስቀድመው ከ2000 ዓመት በፊት ሐሰተኛ ነቢያቶች ይነሳሉ አለ። How do we know them? እንዴት እናውቃቸዋለን? አይ በፍሬያቸው ታውቋቸዋላችሁ አለ። ከዛ በኋላ በዛን ቀን ጌታ ሆይ በስምህ ተአምራትን አላረግንም ወይ? በስምህ ትንቢትን አልተናገርንም ወይ? በስምህ ተአምር እንዲህ አላረግንም ወይ? እኔ ግን አላውቃችሁም እላችኋለሁ ይላል። And I want you to make notice አላውቃችሁም የሚለውን ቃል። ይሄ የሆነ ሰው ትዕግስትን ታውቃታለህ ሲለኝ አላውቃትም የማለት ነገር አይደለም። የግሪኩን ቃል ስትመለከችው ግን you've never had fellowship with me, you've never had intimacy with me። Intimacy እንግዲህ ማለት ምንድን ነው? የቅርብ ወዳጅነት፣ የቅርብ ግንኙነት፣ በተለይ በባልና ሚስት የሚካሄድ፣ በክርስቶስና በአካሉ መካከል የሚካሄድ ያ የቅርብ ግንኙነት ነው። ሰው አላውቃችሁም ማለቱ you've never had any intimacy with me። Yeah፣ ክርስቶስ እውነተኛው ማንነታችንን በእኛ ውስጥ ማየት ስለማይችል ብዙ የደራረብናቸው ነገሮች ስላሉ አንደኛ አላውቅም ይላል። አዎ ተለወጥክብኝ፣ ማስክ አድርገህ ነው የመጣኸው፣ take off the mask፣ በቃ ማስኩን አውጣው ነው። ሁለተኛው ደግሞ you've never had any intimacy with me፣ ስለዚህ አላውቅህም። ስለዚህ ተአምራት፣ healing፣ miracles እነዚህም በሙሉ ያው ታውቂያለሽ እኔ እንደማምን፣ አዎ፣ ለሰዎች እንደምጸልይ tangible የሆነ ነገር time and time again አይቻለሁ። ትናንትም አምናለሁ፣ ዛሬም አምናለሁ፣ ወደፊትም አምናለሁ። ያንን ከኔ ማንም የሚወስደው የለም። ይሄ በእግዚአብሔር ቃል ላይ ያለ ነው። ግን ምን ለማለት ፈልጌ ነው፣ ተአምራቱም ቢሆን እንደገና ደግሞ ትንቢት መናገሩም ቢሆን ሌሎቹም ነገሮች ቢሆኑ this is not the validity ለእኔ salvation፣ ለደህንነቴ validity የሚሰጥ ነገር አይደለም። ለእውነተኛ አገልጋይ ስለመሆኔ validity የሚሰጥ አይደለም። ለምን በይኝ፣ ፈቃድ ሰጥቼሻለሁ።
ለምን?
Okay። ለምን? ምክንያቱም እነዚህ ተአምራቶች ምልክቶች ናቸው እና የዮሐንስ ወንጌልን ስናጠና ሰባት ምልክቶች አሉ ኢየሱስ ክርስቶስ ያደረጋቸው። ከመጀመሪያ ጀምሮ ውሃውን ወደ ወይን ጠጅ ሲለውጥ፣ እንደገና ደግሞ አይነ ስውሩን ሲያድን፣ በውሃ ዳር የተቀመጠውን እና all this they are not እንትን miracle አይደሉም። Miracle አይደለም የሚለው ሴሚዮን ይለዋል በግሪኩ፣ ምልክት ማለት ነው። አሁን እኔ ወደ ደብረ ዘይት እየነዳሁ እያለሁ halfway ላይ ደብረ ዘይት ለመድረስ 15 ኪሎ ሜትር ይቀርሃል አለኝ። መኪናዬን እዛ ጋር አቁሜ ሃሌሉያ ሃሌሉያ ደብረ ዘይት ደረስኩኝ ብል ሰው ሁሉ ይስቅብኛል። እንዴ፣ this is a sign post፣ 15 ኪሎ ሜትር ቀረህ ነው እንጂ እኮ የሚለው destination ኑ እሱ አይደለም። አዎ፣ ስለዚህ signs and wonders, miracles አለ አይደለም፣ they are the means to the end፣ የመጨረሻው means ኦች ናቸው፣ ምክንያቶች ናቸው እንጂ መጨረሻው አይደለም። መጨረሻው ክርስቶስ ነው። አዎ፣ ተአምራቶችም ሁሉ እነዚህ የምናወራቸው ነገሮች ወደ ክርስቶስ ካልመሩን በአፍንጫ ይውጣ። አዎ፣ በአፍንጫ ይውጣ። ስለዚህ ምልክቶችም ተአምራቶችም they are not the end። ሰዎቹ ግን እንደ end አድርገው ነው ፎቶ እያውለበለቡ ይመጣሉ፣ መሀረብ ይዘው ይመጣሉ፣ እንደዚህ እንደዚህ ሆነ ይላሉ፣ ዘይት ምናምን ይላሉ እና ሰዎቹ እዛ ላይ stuck አድርገው ቀርተዋል። Stuck። እኔ የምሰራው ካናዳ ውስጥ ሶስት ብቻ ነን ይህን የምንሰራው። It's called developmental needs meeting strategy እና ስለ developmental አለ አይደለም እንዴት ሰዎች እንደሚያድጉ፣ ወደ ክፉ ነገር እንዴት እንደሚገቡ፣ የቤተሰቦችና የ caregiver ኦች contribution እንዴት reactive part እንደሚፈጠር እና እሱን ነው መልሽ የምሰራው። እና ሰው እንዲሆነ ብዬ ዝም ብዬ በግምት counseling ወይ የሆነ ነገር አላደርግም። ግን የመጀመሪያው ነገር what's your background እና በልጅነት ምንድን ነው የሆነው እና when we see the history or we call it timeline እና አስተዳደጎችን እናያለን። ለምሳሌ አንዳንድ ልጆች withdraw ያደርጋሉ። ክፍላቸው ቁጭ ብለው video game ይጫወታሉ። ከቤተሰብ ጋር ግንኙነት የላቸውም። ሌሎቹ ደግሞ ንዴተኞች ናቸው። ሲያድጉ they'll be angry outburst። ሌሎቹ ደግሞ ሁልጊዜ ሀዘንተኞች ናቸው። ሲያድጉ depression። ሌሎቹ ደግሞ ፍርሃተኞች ናቸው። ሲያድጉ social anxiety፣ personalized anxiety፣ generalized anxiety፣ panic disorder፣ insecurity፣ low self esteem። ሌሎቹ ደግሞ compliant personality disorder አላቸው። አባት ሆኜ 13 ዓመት ልጄን አዎ you look beautiful፣ ቆንጆ ነሽ እና በጣም እንዴት ነው በጥሩ ሁኔታ እያደግሽ ነው። Just like encourage ለማድረግ የድንጋይ ራስ ደደብ ከማለት ይልቅ አለ አይደለ መልካም ነገርን በልጅ ላይ መናገር እና እንደዛ ማላረግ ከሆነ ትምህርት ቤት ስትሄድ high school ቆንጆ ነሽ ላላት ሁሉ ትሰጣለች። አዎ፣ ግን የኔ approval ካላት የሆነ ሰው አንቺ እኮ ቆንጆ ነሽ ቢላት I know ነው የምትለው። እንዴት ታውቂያለሽ? አባቴ ነገረኝ። አባቴ አይዋሽም። I don't need your approval በቃ። እና የ sense of self confidence አለ። የአባቶች የቤተሰቦች contribution ለልጆቹ ያንን reactive part develop እንዲያደርጉ እና ልጆች ሲወለዱ they were born with clean slate አለ አይደለም፣ they are innocent። ግን ቤተሰቦች introject የሚባል ነገር አለ። በመናገር ብቻ ሳይሆን በስራ በልጆቻችን ላይ የምናስተላልፋቸው ነገሮች እና መሆን። ስለዚህ የዛን ጊዜ reactive part የሚባለው ነገር ይፈጠራል። ልክ በ clean slate ላይ እንደ መጽሐፍ እኮ ማለት ነው። ሲወለዱ clean slate ነው ያላቸው። እኛ ግን የፈለግነውን ነገር በዛ ላይ እንጽፋለን። Just like ከመጀመሪያ ከተናገርኩበት ነገር ጋር ለማገናዘብ ነው እና scripture ኡ ምንድን ነው የሚለው? አላውቃችሁም እና you've never been intimate with me፣ ከኔ ጋር intimate አልነበራችሁም።
ምክንያቱም እናንተ ያንን ተአምራትና ምልክቶቹን እንደ ምንድን ነው የወሰዳችሁት? እንደ መድረሻ። አዎ፣ መድረሻው ግን ክርስቶስ ነው። እነዚህ ግን የመድረሻ መንሸራሸሪያዎች ናቸው፣ መንገዶች ናቸው እንጂ መድረሻው አይደሉም። መድረሻው ክርስቶስ ነው። Character ላልሽው ነገር ምንም እምልሽ ጥያቄ የለውም። ብዙ ጊዜ እንላለን charisma will take you so high, but it's only character that can keep you there። አዎ፣ እና charisma ብዙ ቦታ ሊወስድሽ ይችላል። Character ከሌለሽ ግን ልክ እንደ pack of card you just fall apart። አዎ፣ መወዳደቅ አለ። ስለዚህ ሁለቱም አብረው የሚሄዱ ነገሮች ናቸው።
ለረጅም ዘመን ግን የተሰበከ አንድ ስብከት አለ። እናንተ ምን ቸገራችሁ ስለ ጠባዩ፣ ስለ ጠባዩዋ፣ ስለ አገልጋዮቹ ከጸጋው መጠቀም ነው እንጂ የሚል። እኔ ጸጋውን ነው የምጠቀመው፣ እኔ ስለ ጸጋው እንጂ ስለ character ኡ ምን አገባኝ። እውነት ነው። በእርግጥ በእኛ ጥንካሬና በእኛ ፍጽምና የሚሰራ ጸጋ አይደለም። በእግዚአብሔር ምሕረት እግዚአብሔር ሰዎችን ይፈውሳል፣ ለሰዎች ቋጠሯቸውን ይፈታል፣ ብዙ ተአምራትን ያደርጋል። ያም ሆኖ ግን ከድካምና ከስህተት ያለፈ በፍጹም አመፀኝነት ውስጥ የተተበተበ፣ የመመለስም ፈቃደኝነት ሀሳብም የሌለው ርቆ የሄደ ሰው እንደው ይሄ ሰው ብቻውን ነው ወይንስ የሆነ አብሮት የሚሰራ ክፉ መንፈስ አለ እስከሚባል ድረስ በእንደዚህ አይነት ድርጊት የሚታወቅ ሰው አይ እኔ ምን ቸገረኝ ከጸጋው ነው የምገለገለው ብዬ በእሱ የጸጋ ስጦታ መገልገል እችላለሁ? እውነት የጸጋ ስጦታ ነውስ የሚያገለግልበት ማለት እንችላለን? ውድ ተመልካቾች ቆይታችን እዚህ ላይ አላበቃም። ለዛሬ ካለን ሰዓት አኳያ እዚህ ላይ ለመቋጨት እንገደዳለን። በሚቀጥለው ሳምንት ከፓስተር ጋር ያለኝን ቆይታ ሁለተኛውንና የመጨረሻውን ክፍል ይዤ ወደ እናንተ የምመጣ ይሆናል። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።